የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያዘጋጀው የመሪዎች ስልጠና ተጀመረ። በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን የአመራሮች ስልጠና ተካሄደ። የመንግስትና የሃይማኖት ተቋማትን ግንኙነት በግልጽ የሚደነግግ ረቂቅ አዋጅ መዘጋጀቱ ተገልጧል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የ5 ዓመት ስልታዊ እቅድ ወርክሾፕ ተካሂዷል። ከውጭ አፍሪካ ላለፉት 150 ዓመታት በርካታ ክርስቲያኖች ያሉባት አህጉር ሆናለች ተባለ። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ቆይታ አደርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያዘጋጀው የ2016 ዓ.ም የመጋቢያንና የመሪዎች ስልጠና መካሄድ ተጀምሯል። ባልደረባችን ተመስገን መንግስቱ በስልጠናው ላይ ተገኝቶ ያዘጋጀልንን ዘገባ እንደሚከተለው ይቀርባል።
ሰላም ጤና ይስጥልን የተከበራችሁ የጄሚ ቴሌቪዥን ተመልካቾቻችን፣ አሁን የምንገኘው ፒያሳ የሚገኘው የአድዋ ድል መታሰቢያ አዳራሽ ውስጥ ነው። እዛ የተገኘንበት ምክንያት ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት የመሪዎች ስልጠና መስጠቱን ዛሬ በይፋ ጀምሯል ማለት ነው። እኛም የመሪዎች ስልጠናው ምን እንደሚመስል አንዳንድ መረጃዎችን ወደ እናንተ ለማድረስ እኔ በስፍራው ተገኝቻለሁ። ተከታተሉኝ። የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ያዘጋጀው የ2016 ዓ.ም የመጋቢያንና የመሪዎች ስልጠና ማክሰኞ ሚያዝያ 15 ቀን 2016 ዓ.ም በአድዋ ድል መታሰቢያ አዳራሽ በድምቀት መካሄድ ጀምረዋል። የዘንድሮ የመሪዎች ስልጠና ወይም ኮንፈረንስ የወንጌል ተልእኮና የእርቅ መንገድ ለኢትዮጵያ ቤተክርስቲያን በሚል ርዕስ እየተሰጠ ይገኛል። በስልጠናው ላይ የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ፕሬዝዳንት መጋቢ ጻድቁ አብዶ እንዲሁም የኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በመገኘት የእንኳን ደህና መጣችሁ ንግግር ለመሪዎች አስተላልፈዋል። መሪዎቹ በመልእክታቸው የቤተክርስቲያን መሪ ላይ መስራት ማለት ቤተክርስቲያን እንዲሁም ሀገር ላይ መስራት መሆኑን ተናግረዋል።
መሪዎች ላይ ስራ ከተሰራ ቤተ ክርስቲያን ጤናማ ሆና ትቀጥላለች። መሪዎች ከተሰሩ ቤተ ክርስቲያን ብቻ አይደለም፣ ህብረተሰብ፣ ሀገር ጤና ይውላል ያድራል። ስለዚህ በተለይም ወንጌል አማኞች ይህንን ወንጌል መስበክ ብቻ ሳይሆን የሰበክነውን እየኖርን በሕይወታችን መግለጽ ስለሚጠበቅብን ይህን የምንማረውን፣ የምናነበውን፣ የምንሰብከውን ብንኖረው ኢትዮጵያ በእርግጠኝነት ሰላም ትሆናለች። ነገር ግን ይህን የምንሰብከው የምናስተምረውን ምን ያህል እንኖረዋለን? እኔም ለእኔ እኔን የምጠይቀው ሁላችንም አንዳችን ሌላችን የምንጠይቀው ይሆናል። ለማንኛውም እግዚአብሔር ለዚህ ታላቅ መለኮታዊ አገልግሎት ሁላችንን ጠርቶናል። የተጠራ ነው ለመገልገል ሳይሆን ለማገልገል፣ ራስን ማገልገል ሳይሆን ሌላውን ማገልገል፣ ለሌላው መሰጠት። ያ ሲሆን ታሪክ ይለወጣልና ይሄ መሪዎች የወንጌላውያን አብያተ ክርስቲያናት ህብረት በዚህ መልክ ይህንን training በማዘጋጀቱ በጣም ደስ ይለናል። መሰረታዊ ነው። በካውንስሉም ስም ላመሰግን እወዳለሁ። እግዚአብሔር ይስጥልን።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር፣ ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በብዙ መንገዶች አብረን እንሰራለን። በዚህ እግዚአብሔር በሰጠን እድል ከህብረቱ ጋር በምንሰራው ስራ እግዚአብሔርን እናመሰግናለን። በእውነት እግዚአብሔር ይመስገን። አብሮ መስራት ቀላል አይደለም። መቀባበል፣ የእግዚአብሔርን መንግስት ማስፋት፣ የእግዚአብሔርን ሕዝብ ማገልገል ከእግዚአብሔር ካልሆነ በቀር ፈጽሞ የሚቻል አይደለም። ስለዚህ ድል በጣም እግዚአብሔርን እናመሰግናለን።
እንዲሁም በዕለቱ የጸሎት፣ የአምልኮና የተለያዩ ስልጠናዎች ለመሪዎች ተሰጥቷል። ስልጠናውን የሰጡት ደግሞ የህብረቱ ፍሬ የሆኑና በሀገር ውስጥና ከሀገር ውጭ የመጡ አገልጋዮች እየሰጡም ይገኛሉ። በጠዋቱ ፈረቃም መንፈሳዊ ስምሪት ወይም እድገት በሚል ርዕስ መጋቢ ዶክተር በድሉ ይርጋ ስልጠና ሰጥተዋል። በስልጠናው መሪዎች ከእግዚአብሔር ጋር የጠበቀ ግንኙነት እንዲኖራቸው ያሳሰቡ ሲሆን መሪዎች በአገልጋይነት መንፈስ ምዕመኑ እንዲመሩ ጥሪ አስተላልፈዋል። ሰልጣኞችን በበኩላቸው የክርስትና ሕይወት በአንድ ቀን ብቻ እየተለወጥን የምንሄድበት ነገር ብቻ ሳይሆን ሁሌም ቢሆን እያወቀን እየተለወጥን የምንሄድበት ስለሆነ እንደዚህ አይነት ስልጠናዎች መኖራቸው እጅግ ጠቃሚ ናቸው ብለዋል።
በአንድ የመንግስቱ ስራ ውስጥ የተሰማራን ስለሆን በአንድ አቅጣጫ እየተናበብን መስራት ብንችል ሰላምን መስበክ ብቻ ሳይሆን ሰላምን መኖር ዋና ነገር ስለሆነ ለምእመኖቻችን ምሳሌ የሚሆን ህይወት ማሳየት ብንችል፣ ለምንናገረው ነገር መጠንቀቅ እንድንችል፣ እኛ በቀላሉ የምንናገረው ነገር በምንመራው መንጋ ዘንድ ትርጉም በሌለው መልኩ ወይ ደግሞ ምሳሌ በሚሆን መልኩ ማድረግ እንድንችል በጋራ ቁጭ ብለን እንደ መሪ መሰባሰብና መመካከር እጅግ አስፈላጊ ሆኖ ስላገኘን አራት ርዕሰ ጉዳዮችን ይዘን ነው የተሰበሰብነው። አንደኛው ቤተክርስቲያን ከተልእኮ ውጭ እንዳትሆን፣ ወንጌል ተኮር እንድትሆን mission ላይ በደንብ መስራት አለባት። Mission ላይ ካልሰራች ለምንድን ነው ምድር ላይ ያለችው ቤተክርስቲያን? ክርስቶስ ከሰማይ የመጣው ሰው ሁሉ እንዲድን ነው። ያንን ስራ ከዘነጋን በዚህ ምድር ላይ መኖራችን ትርጉም የለውም፣ ትርጉም የለውም። ብርሃን ጨለማ መሆን የለበትም። ለዚህ ነው ተጠራ ነው። በዛ ትኩረት ማድረግ አለብን። የትኩረት አቅጣጫችን ሌላ ነገር መውሰድ የለበትም የሚል ነገር ለመናገር ስላስፈለገ ነው። አንደኛ መናገር ብቻ መማር ስላስፈለገ፣ መነጋገር ስለሚገባ ትኩረታችን እሱ ነው፣ ወንጌል ነው።
የዘንድሮ ፕሮግራማችን ትኩረት የሚያደርገው Missions and Reconciliations Matters፣ mission ና እርቅ ለኢትዮጵያ ቤተክርስቲያን ወሳኝ ነው፣ ለኢትዮጵያም እንደ ሀገር ወሳኝ ነው በሚል የትኩረት አቅጣጫ ነው እያገለገልን የሚገኘው። በእነዚህ በሁለቱ ዋና ዋና ተልእኮዎች ላይ ግን አራት ሀሳቦችን እናንጸባርቃለን። የቤተ ክርስቲያን አመራርን፣ የወንጌል ተልእኮ መር የሆነች የቤተ ክርስቲያንን ባህሪ፣ እንዲሁም ደግሞ መንፈሳዊ ስምረት። መንፈሳዊ ስምረት የምንለው በተለይ የወንጌላውያን ማህበረሰብ ብዙ ጊዜ ትኩረት የምናደርገው charisma ላይ ወይም መንፈሳዊ መነቃቃቱ ላይ ነውና መንፈሳዊ መነቃቃት ያለ ባህሪ የትም እንደማያስኬደን ስለምናቅ charisma ው ጥሩ ነው፣ character ም ያስፈልገናል ብለን መንፈሳዊ ስምረት ያስፈልገናል፣ ዲሲፕሊን ያስፈልገናል ብለን አንድ ትኩረት የምናደርግበትን አገልግሎት ቃኝተናል።
አሁን መልካም ጎኑ ቁጥር ጨምረናል፣ ጥራት ደግሞ እንዳንቀንስ። ቁጥር መጨመር ከጥራት ጋር ካልሆነ፣ ከሚፈለገው የወንጌል ተልእኮ ጋር ካልሆነ አቅጣጫ ስተናል ማለት ነውና ያንን መልሰን ወደ ነበረው ለማምጣት፣ ወደ ተጠራንበት ለማምጣት እንጠብቃለን። ከዚህ በኋላ ካለፉ ስልጠናዎችም ጭምር ስናጠና የመጣ ውጤት መልካም ስለሆነ አሁንም የተሻለ ውጤት እናገኛለን። ወደ ነበረው ትክክለኛ ወደ ወንጌል ተልእኮ አማኞቻችን ይመለሳሉ።
እነዚህ መሪዎች ከአገሪቱ ሁሉ የተውጣጡ የ interdenominational ልብ ያላቸው፣ የአንድ ቤተክርስቲያን ወይም የአንድ ቤተ እምነት አይደሉም። የመላው የኢትዮጵያ ቤተክርስቲያን መሪዎች ናቸው የተሰበሰቡት። እነዚህ መሪዎች ይህንን ፕሮግራም ከተካፈሉ ሄደው ይህንኑ ፕሮግራም በየአካባቢያቸው በ structure ኣቸው፣ ቤተ እምነት መሪዎች በቤተ እምነታቸው፣ የክልል መሪዎች በክልሎቻቸው፣ የዞን መሪዎች በዞናቸው፣ የአጥቢያ መሪዎችም ደግሞ በአጥቢያቸው ይህንኑ አገልግሎት እንዲያስተጋቡልን ነው እሱ አምጥተን እዚህ እያሰለጠንን የምንገኘው።
ስልጠናው ከሻይ ረፍት በኋላ በተለያዩ ርዕሶች ቀጥሎም የተካሄደ ሲሆን እስከ ሚያዝያ 17 ቀን 2016 ዓ.ም፣ እስከ ሚያዝያ 17 ቀን 2016 ዓ.ም ድረስ ቀጥሎ የሚካሄድ ይሆናል። ተመልካቾቻችን፣ ዛሬ በስልጠናው እኛ ለመከታተል እንደቻልነው በመሪዎች የሚሰራው ስራ እጅግ ከፍተኛ እንደሆነና መሪዎች ላይ ከሰራን በሀገር ላይ እንደሰራንና ቤተክርስቲያን ደግሞ መስራት እንደሆነ በእለቱ የነበሩ ሰልጣኞችም ለጂኤምኤም ቴሌቪዥን ቃላቸውን ሰጥተዋል ማለት ነው። እኛም እምነታችን ወይ ደግሞ የዛሬ መልእክታችን ምንድነው? በቤተክርስቲያን ላይ ከመስራታችን በፊት፣ ሀገር ላይ ሰላም ለማውራታችን በፊት መሪዎች ላይ መስራት እንዳለብንና አገልጋዮች ላይ መስራት እንዳለብን በአጽንኦት መናገር እንወዳለን። በመረጃው ተመስገን መንግስቱ ነበርኩኝ። እጅግ አድርጌ አመሰግናለሁ።
የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ የቤተክርስቲያን አመራሮች ስልጠና ተካሂዷል። ስልጠና ውጤታማ ተግባቦትና የቤተክርስቲያን ተልዕኮ በሚል ርዕስ የተካሄደ መሆኑ ተገልጧል። ይህ ስልጠና የተሰጠው በተለያየ መዋቅሮች በቤተክርስቲያን አመራር ላይ ለሚገኙ መሪዎች ሲሆን በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል መካሄዱም ተዘግቧል። ይኸው ስልጠና ከዓለም ሉተራን ፌዴሬሽን ጋር በትብብር የተዘጋጀ መሆኑም ተመላክቷል። በኢትዮጵያ ሙሉ ወንጌል ቤተክርስቲያን ለሶስተኛ የ5 ዓመት ስልታዊ እቅድ አስመልክቶ የ2 ቀን ወርክሾፕ ተካሂዷል። በኢትዮጵያ ሙሉ ወንጌል ቤተክርስቲያን ዋና ጽሕፈት ቤት አዘጋጅነት ሚያዝያ 10 እና 11 በአዳማ መልካ ሆቴል በተካሄደው የ5 ዓመት ስልታዊ እቅድ ላይ የቤተክርስቲያኗ ከፍተኛ አመራሮች፣ ዋና ቦርዱና የክልል ፕሬዚዳንቶች እንዲሁም ጥሪ የተደረገላቸው ተሳታፊዎች ተገኝተዋል። የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዚዳንት የሆኑት በመጋቢ ላኮ በዳሶ የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን ይህ 5 ዓመት ስልታዊ እቅድ ሀገር አቀፍና በክልሎች ባሉት አጥቢያዎቻችንን ትልቅ ለውጥ የሚያመጣ ነው ሲሉም ተናግረዋል። በመቀጠልም በፕሮፌሰር ዝናቡ ገብረ ማርያም የጊዜውን የእግዚአብሔር ቃል መልእክት አካፍለዋል።
የኮንስታንት የስትራቴጂክ ፕላን ባለሙያ በሆኑት በአቶ ታምራት ይርጉ የ5 ዓመቱ ስልታዊ እቅድ የሚያስገኘው አመርቂ ውጤትና የአተገባበሩን መንገድ አስመልክቶ ለተሳታፊዎች ወርክሾፕ ሰጥተዋል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን በአሁኑ ወቅት በሀገር አቀፍ ደረጃ ከ3600 በላይ አጥቢያዎች እና ከ10 ሚሊዮን በላይ ምዕመን ያሏት ሲሆን ቤተ ክርስቲያኗ በመንፈሳዊና በሁሉም አቅጣጫ የእድገት ግስጋሴ ላይ መሆኗም ተገልጿል። የመንግስትንና የሃይማኖት ተቋማትን ግንኙነት በግልጽ የሚደነግግ ረቂቅ አዋጅ መዘጋጀቱን ተገለጸ። መንግስትና ሃይማኖት አንዱ በአንዳቸው ተግባርና እንቅስቃሴ ውስጥ ጣልቃ አይገቡም የሚለው ህገ መንግስታዊ ድንጋጌ መሰረት በማድረግ መንግስት ከሃይማኖት ተቋማት ጋር ያለውን ግንኙነት በግልጽ የሚደነግግ ረቂቅ አዋጅ መዘጋጀቱ ተገልጿል። በህገ መንግስቱ ውስጥ ያለው ድንጋጌ ሃይማኖትና መንግስት አይደራረሱም ማለት እንዳልሆነ ሲገለጽ፣ በጋራ የሚሰሩባቸው ጉዳዮች መኖራቸውንና በህገ መንግስቱ ያለው ድንጋጌ ጥቅል መርሆችን የያዘ በመሆኑ ይህን በማብራራት ህግ በማስፈለጉ ረቂቅ አዋጁ መዘጋጀቱ ተጠቁሟል። በዚህም ባለድርሻ አካላት የተሳተፉባቸው ሶስት ጥናቶች ተካሂደው ረቂቅ አዋጁ ተዘጋጅቶ ከተወሰኑ ቤተ እምነቶች ጋር ውይይት የተጀመረ መሆኑ ተነግሯል። በሰላም ሚኒስቴር የሃይማኖት ጉዳዮች ዴስክ ተጠባባቂ ኃላፊ የሆኑት አቶ ሀለፎም አባይነህን ጠቅሶ የዘገበው ሪፖርተር ነው። በወሊሶ ከተማ በተደረገ የወንጌል ስርጭት ዘመቻ ከ100 በላይ ሰዎች ጌታን ተቀብለዋል። ዝርዝሩን ባልደረባችን ታምራት ሞቲ እንደሚከተለው ያቀርበዋል።
ጀነራሎች የወንጌል አገልግሎት ከመሲሁ ፍቅር ምስክሮች ዓለም አቀፍ ህብረት ጋር በመሆን በወሊሶ ከተማ ለ3 ቀናት የቆየ የወንጌል ስርጭት ዘመቻ አካሂደዋል። አዲስ አበባን ጨምሮ በሁሉም ክልል ከተሞች የምስራችን ወንጌል በማሰማት ላይ የሚገኙት ጀነራሎች የወንጌል አገልግሎት በወሊሶ ከተማ ላይ ለ3 ቀናት ባካሄዱት የወንጌል ዘመቻ ከ5000 በላይ ሰዎች የወንጌሉን እውነት መስማታቸውንና ከ100 በላይ ሰዎች በጌታ አምነው ወደ እግዚአብሔር መንግስት መጨመራቸውን የፋሬስ ቤተል የታምራት አገልግሎት ዓለም አቀፍ ቤተክርስቲያን ባላደራ የሆነው ነቢይ ንጋቱ ብርሃኑ የሰጠን መረጃ ያስረዳል። በወንጌል ዘመቻው ላይም በርካታ አገልጋዮች ተሳታፊ የሆኑ ሲሆን በተደረገው የአንድ ለአንድና የጀማ ወንጌል ብዙዎች ጆሮ የጌታ ጌትነትና አዳኝነቱን ማስተጋባትም ተችሏል። በመጨረሻም የአደባባይ ላይ የወንጌል ዘመቻ በየቀኑ እንደሚካሄድና የክርስቶስ ዋነኛ ተልእኮ ወንጌል በመሆኑ እየጠፉና ወደ ሞት እየተነዱ ያሉትን ለመታደግ ዛሬውኑ የወንጌልን ስራችን ልናደርግ ይገባል ሲል ነቢይ ንጋቱ ብርሃኑ መልእክቱን አስተላልፏል።
አፍሪካ ባለፉት 150 ዓመታት በርካታ ክርስቲያኖች ያሉባት አህጉር ሆናለች ተባለ። በ1900 ዓመተ ምህረት ላይ በዓለም ካለው ክርስቲያን 82% በሰሜን የዓለም ክፍል አውሮፓና አሜሪካ ይገኝ ነበረ። በተቃራኒው ደቡባዊ የዓለም ክፍል አፍሪካ፣ እስያና ላቲን አሜሪካ ደግሞ 18% ብቻ ነበረ። 100 ዓመታት ወደፊት ሲመጣ ሰሜኑ ዓለም 33% ብቻ ክርስቲያን ሲሆን ደቡቡ የዓለም ክፍል ደግሞ 67% ክርስቲያን ነው። በጋና አክራ በተካሄደ ዓለም አቀፍ የክርስቲያኖች ፎረም በዓለም ላይ የክርስትና ሕዝብ ነክ ቁጥር ትልቅ ለውጥ ማሳየቱ ተነስቷል። ከኤፕሪል 16 እስከ 20 በነበረው በዚህ ፎረም ከ60 የተለያዩ ሀገራት የተውጣጡ ከ240 በላይ ተሳታፊዎች ተገኝተዋል። በዚህ ለውጥ ውስጥ ሴቶች ያላቸው ሚና እጅግ ታላቅ ነው ተብሏል። ወደፊት በተቀመጠ ትንበያ መሰረት ደግሞ በ2050 77% ክርስቲያኖች በደቡቡ የዓለም ክፍል የሚኖሩ ይሆናል። እነዚህ የአሃዝ ለውጦችና ትንበያዎች ወደፊት የክርስትና ማዕከል የትኛውም የዓለም ክፍል እንደሚሆን ያሳያል ተብሏል። ለአብነት በአውሮፓና አሜሪካ የክርስትና ቁጥር በፍጥነት እየቀነሰ ሲሆን በተቃራኒው በአፍሪካና እስያ ደግሞ በፍጥነት እያደገ ነው ተብሏል። የመስተንግዶ ባለሙያዎች የአለባበስ ኮድ መመሪያ እንዲጸድቅ ለከንቲባ ጽሕፈት ቤት መላኩ ተነገረ። በሆቴሎች የሚሰሩ ሴት የመስተንግዶ ባለሙያዎች ከሀገሪቱ ባህል ውጪ የሆነውን አለባበሳቸውን ለማስተካከል የሚያስችል የአለባበስ ኮድ መመሪያ ዝግጅት ተጠናቆ ለከንቲባ ጽሕፈት ቤት መላኩን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ገልጿል። አሁን ላይ የመስተንግዶ ባለሙያዎች በተለይም ሴቶች በአንዳንድ ሆቴሎች አማካኝነት ስነ ስርዓቱን ያልጠበቀ አለባበስ እንዲለብሱ ይገደዳሉ የተባለ ሲሆን መመሪያው ጸድቆ ስራ ላይ ሲውል በሆቴሎች የሚሰሩ የመስተንግዶ ባለሙያዎች ወጥ የሆነ ዓለም አቀፍ ደረጃውን የጠበቀ የአለባበስ ኮድ እንዲከተሉ ያደርጋል ተብሏል። መመሪያው በከተማዋ ካቢኔ በቅርቡ ጸድቆ ተግባራዊ እንደሚደረግ ሲገለጽ ሕጉ በከፍተኛ የገንዘብ ቅጣት ጭምር ያለው በመሆኑ መመሪያውን የሚተላለፍ ላይ ቅጣት እንደሚጣል የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ የሆኑት ዶክተር ሂሩት ካሳው መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል።
ኬንያ ከኢትዮጵያና ዩጋንዳ የገዛቸው ኤሌክትሪክ ኃይል ካለፈው ዓመት በ41% ማደጉ ተገልጿል። ኬንያ ከፈረንጆቹ አዲስ ዓመት 2024 ጀምሮ ባሉት 3 ወራት ከኢትዮጵያና ኡጋንዳ የገዛቸው ኤሌክትሪክ ኃይል ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ41% ማደጉ ተገልጿል። ኬንያ በተጠቀሰው ጊዜ ከኢትዮጵያና ዩጋንዳ 408.78 gigawatt per hour የገዛች ሲሆን ይህም ባለፈው ዓመት ተመሳሳይ ወቅት ከተገዛው የ288.3 gigawatt per hour የኤሌክትሪክ ኃይል ግዢ በ41.7 የበለጠ መሆኑ ተጠቁሟል። ለኃይል ግዢው ኬንያ ወደ 4.23 ቢሊየን የኬንያ ሺሊንግ ያወጣች ሲሆን የኃይል አቅርቦቱ ርካሽ እንደሆነና ሀገሪቱ ጥገኛ የሆነችበት የሙቀት ኃይል ማመንጫ ወጪን እየቀነሰ መሆኑን ቢዝነስ ዴይሊ አስነብቧል። የጄኤምኤም መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አብራችሁን ሁኑ። በቻይና በተከሰተው ከባድ የጎርፍ አደጋ 60 ሺህ የሀገሪቱ ዜጎች መኖሪያቸውን ለቀው እንዲወጡ መደረጉ ተገለጸ። በቻይና ጓንግዶንግ ግዛት ለቀናት የጣለ ከባድ ዝናብ ባስከሰተው የጎርፍ አደጋ ምክንያት የአካባቢ ባለስልጣናት 60 ሺህ የሚጠጉ የሀገሪቱ ዜጎች ከመኖሪያ ቀያቸው ለቀው እንዲወጡ ማድረጋቸው ተገልጿል። ቅዳሜ ዕለት በተከሰተው የጎርፍ አደጋ እስካሁን 11 ሰዎች ደብዛቸው መጥፋቱ ተገልጿል። በመንግስት ሚዲያዎችና በማህበራዊ ትስስር ገጾች ላይ የተቀረጹ ምስሎች በጎርፍ የተጥለቀለቀውን ሰፊ መሬትን በነፍስ አድን ጀልባዎች ላይ በመሆን የሰዎችን ነፍስ ለማዳን ሲጥሩም ያሳያሉ። አብዛኛው የጓንግዶንግ ግዛት ፐርል ዴልታ በተባለ ወንዝ የተከበበ ሲሆን ተፋሰሱ በባህር ጠለል መጨመርና ማዕበል የተነሳ ለጎርፍ ተጋላጭ መሆኑም ተጠቁሟል። እንደ ቢቢሲ ዘገባ በጎርፍ አደጋው የግዛቱ ዋና ከተማ ጓንግዙ እንዲሁም ትንንሽ ከተሞች ሻንጓን እና ሂዮዋን ከፍተኛ ጉዳት እንደደረሰባቸውም ተገልጿል። በግዛቲቱ ቅዳሜና እሁድ ወደ 1.16 ሚሊየን የሚጠጉ አባወራዎች ኤሌክትሪክ ኃይላቸው የተቋረጠባቸው ሲሆን በግዛቷ ሶስት ከተሞች የሚገኙ ትምህርት ቤቶች እንዲዘጉ መደረጉም ነው የተገለጸው። በዋና ከተማዋ ጓንግዙ ውስጥ የሚገኘው ባዩን ዓለም አቀፍ አውሮፕላን ማረፊያ በተከታታይ በጣለው ከባድ ዝናብ በረራዎች እንዲሰረዙና እንዲዘገዩ መደረጋቸውም የተጠቆመ ሲሆን በጎርፍ አደጋው ግዛቷ 19.8 ሚሊዮን ዶላር የሚጠጋ ኢኮኖሚያዊ ኪሳራ እንደደረሰባት ተገልጿል። የጎርፍ አደጋ የተከሰተባት የጓንግዶንግ ግዛት በቻይና ውስጥ ዋና የማምረቻ ቦታና በሀገሪቱ በጣም ብዙ ሕዝብ ካላቸው ግዛቶች አንዷ ስትሆን በአጠቃላይ 127 ሚሊዮን ሰዎች እንደሚኖርባትም ተጠቅሷል። ህጻናት በኢንተርኔት ለወሲባዊ ብዝበዛዎች የተጋለጡ መሆኑን አንድ ድርጅት አስጠነቀቀ። ወሲባዊ ድርጊት አሳዳጆች ከ6 ዓመት በታች የሆኑ ህጻናት ስልካቸውን ተጠቅመው አጸያፊ ድርጊት እንዲፈጽሙ እያደረጉ ነው ሲል የተራድኦ ድርጅት አስጠነቀቀ። ኢንተርኔት ዋች ፋውንዴሽን የተሰኘው ተቋም በአውሮፓውያኑ 2023 ዓ.ም ብቻ ከ2000 በላይ ህጻናት በኢንተርኔት አማካኝነት ወሲባዊ ብዝበዛ ደርሶባቸዋል ብሏል። በቅርቡ ኦፍኮም የተባለ ድርጅት ባወጣው መረጃ መሰረት በጣም በርካታ እድሜያቸው ከ5 እስከ 7 የሆኑ ህጻናት የራሳቸው ዘመናዊ ተንቀሳቃሽ ስልክ አላቸው ይላል። ይህን ማስጠንቀቂያ ተከትሎ የብሪታንያው ደህንነት ሚኒስትር ቶም ቱጌንዳት የቴክኖሎጂ ኩባንያዎች ብዝበዛን ለማስቆም መስራት አለባቸው ብለዋል። ሚኒስትሩ አክለው ቤተሰብ ህጻናት ማህበራዊ ሚዲያ እንዴት መጠቀም እንዳለባቸው ሊነግሯቸው ይገባል፣ ምክንያቱም ሰላማዊ ነው ያላችሁት ማህበራዊ ሚዲያ አደጋ ሊኖረው ይችላል የሚል መልእክት አስተላልፈዋል። IWF የተሰኘው ተቋም ህጻናት ላይ ወሲባዊ ብዝበዛ የሚያደርስ ምስሎች አስሶ በማስወገድ ላይ የተሰማራ ነው። ተቋሙ በቅርቡ ባወጣው ዓመታዊ መግለጫው በ2023 ዓ.ም ኢንተርኔት ላይ 2401 እድሜያቸው ከ3 እስከ 6 የሚሆን ህጻናትን self generated ምስል ማግኘቱን ገልጧል። Self generated የሚባለው ምስል በወሲባዊ ቅሌት ውስጥ ያሉ ሰዎች ህጻናትን በማሳመን አሊያም በማታለል ያልተገባ ድርጊት እንዲፈጽሙ የሚያደርጉበት ነው። ከነዚህ ምስሎች ከሰባቱ አንዱ እጅግ አሰቃቂ የሚባሉ ወሲባዊ ድርጊቶችን በህጻናት ሲተገብሩ የሚያሳይ ሲሆን በተለይ ህጻናት ራቁታቸውን ቆመው የሚታዩበት ይገኝበታል። ተንታኞች እንደሚሉት እኒህ ምስሎች የሚወሰዱት ህጻናቱ ክፍላቸው ውስጥ ብቻቸውን እያሉ አሊያም የወላጆቻቸው መጸዳጃ ክፍል ሆነው ወይም ደግሞ ከሌሎች ህጻናት እህትና ወንድም ወይም ጓደኛ ጋር ሆነው ነው። ብዙውን ጊዜ ህጻናት ምስላቸው እየተቀዳ እንደሆነ የሚያውቁት ነገር የለም። ተቋሙ ባወጣው ሪፖርት መሰረት የመሰል ምስሎች መጠን ከሌላው ጊዜ ሲነጻጸር የ22% ጭማሪ አሳይቷል። የብሪታንያ ባለስልጣናት ህጻናትን መጠበቅ የወላጅና አሳዳጊ ኃላፊነት ብቻ ሳይሆን የቴክኖሎጂ ኩባንያዎች የራሳቸው አስተዋጽኦ ሊያደርጉ ይገባል ይላሉ።
ህጻናት በኢንተርኔት አማካኝነት የሚደርስባቸውን ወሲባዊ ብዝበዛ ለመግታት ሰው ሰራሽ ልህቀት ጥቅም ላይ እንደሚውል Online Safety Act የተሰኘው ኮሚቴ ገልጧል። ነገር ግን IWF በጣም ፈጣን እርምጃ መወሰድ አለበት፣ የቴክኖሎጂ ኩባንያዎችም ውጤቱን ማየት አይገባቸውም ይላል። አንዳንድ ግዙፍ የቴክኖሎጂ ኩባንያዎች ሰው ሰራሽ ልህቀት በመጠቀም የህጻናት ብዝበዛን ጨምሮ ሌሎች የአጠቃቀም ህግ የሚጥሱ ይዘቶችን ማጣራት ይዘዋል። ለዕለቱ የያዝናቸውን የጂኤምኤም መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያዘጋጀው የመሪዎች ስልጠና ተጀመረ። በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን የአመራሮች ስልጠና ተካሄደ። የመንግስትና የሃይማኖት ተቋማትን ግንኙነት በግልጽ የሚደነግግ ረቂቅ አዋጅ መዘጋጀቱ ተገልጧል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የ5 ዓመት ስልታዊ እቅድ ወርክሾፕ ተካሂዷል። ከውጭ አፍሪካ ላለፉት 150 ዓመታት በርካታ ክርስቲያኖች ያሉባት አህጉር ሆናለች ተባለ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱስና እያስ ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ አለምሸት ሞገስና ተመስገን መንግስቱ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።